አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና ተከታታዮች፣ እንደተለመደው የዕለተ ቅዳሜ የ14 ሀገራትን የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ መረጃን በተመለከተ የ14 ሀገራትን ሙሉ መረጃና ዝርዝር ላደርሳችሁ ተከስቻለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁ መቆየት ብቻ ነው። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ welcome ብለናል። Subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። ለወዳጅ ዘመዶ share አድርጉ። በቀጥታ ወደ መረጃችን ስንሸጋገር ከምናደርሳችሁ መረጃዎች መካከል የአሜሪካን ዶላር፣ ዩሮ፣ የስዊዝ ፍራንክ፣ ካናዳን ዶላር፣ አውስትራሊያን ዶላር፣ የቻይና ዩሃን፣ ፓውንድ ስተርሊንግ፣ የኩዌት ዲናር፣ አውስትራሊያን ዩናይትድ አረብ ኤሚሬትስ ዲርሃም፣ የሳዑዲ ሪያል፣ ቱርኪ ሊሬ፣ ባህሪን ዲናር፣ ጆርዳን ዲናር እና የኦማን ሪያል ይገኙበታል። በዛሬው ዕለት የጥቁር ገበያ የምንዛሬ ዋጋ መረጃ ጨመረ ወይንስ ቀነሰ የሚለውን አብረን እናያለን። በቅድሚያም 100 የአሜሪካን ዶላር Ethiopian Black Market.com ከሚል website ላይ ያገኘነው መረጃ እንደሚጠቁመው ከሆነ 14,729 ብር እንደሚሸጥና አንድ የአሜሪካን ዶላር 147 ብር ከ29 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ የተገኘው መረጃ ያመለክታል። ውድ የቻናል ቤተሰቦችና ተከታታዮቻችን፣ ከትላንትና ማለትም ትላንትና ካደረስናችሁ የጥቁር ገበያ መረጃ ጋር ስናነጻጽረው በዛሬው ዕለት ከፍተኛ የሆነ ቅናሽ አሳይቶ እየተሸጠ እንደሚገኝ ነው የወጣው መረጃ የሚጠቁመው። በዚህም በትላንትናው ዕለት ስናደርሳችሁ መረጃውን አንድ የአሜሪካን ዶላር 148 ብር ከ67 ሳንቲም እየተሸጠ እንደሚገኝ መረጃውን አድርሰናችሁ ነበር። ማለትም እንግዲህ በአንድ ቀን በማይሞላ ጊዜ ውስጥ የአንድ ብር ከ30 ወይንም ከብር ከ30 በበላይ ቅናሽ አሳይቷል። ከሰዓታት በኋላ ምን እንደሚከሰት ወይንም ደግሞ ወደኋላ አካባቢ ምን ሊከሰት እንደሚችል የምናውቀው ነገር የለንም። ማለትም ከጊዜ ወደ ጊዜ ጨመረ ስንለው መቀነስ፣ ቀነሰ ስንለው የሚጨምርበት ሁኔታ ነው ያለ። ለምሳሌ ያክል ከ2 ቀንና ከ3 ቀን በፊት ወደ 150 ብር አካባቢ ገብቶ እንደነበር ነው መረጃው የሚያትተው። ነገር ግን በአሁኑ 2 ቀን 3 ቀን የተወሰነ ቀንሶ በዛሬው ዕለት በ147 ከ29 እንደሚሸጥ ነው አሁናዊው መረጃ የሚጠቁመው። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። የኦንላይን ስራ ብዙ ብር የሚከፍል፣ ብዙዎቹን እየተጠቀሙበት ያለ፣ ብዙዎችን ዳጎስ ያለ ክፍያ እየሰጠ እያሽሞነሞነ ብዙዎቹ የተለወጡበትና ወደ ሀብት ማማ ብንለው ያልተጋነነ በሚሆን ደረጃ ብዙዎቹን እየጠቀመ የሚገኝ አንድ application አለ። ፖፖ application ይባላል። ፖፖ application እኛም ሞክረን አይተነዋል። ዝም ብሎ እንቶ ፈንቶ አይደለም። በእርግጥ በትክክል እንደሚከፍል ማረጋገጥ ችለናል። ስለዚህ በርካታ ኢትዮጵያውያን እየተሳተፉበት ነው የሚገኘው። በተለይ ደግሞ ለሴቶቹ በጣም ከፋይ ነው። በቀጥታ process ኡን ማለትም application ኑን አውርዳችሁ process ኡን ሞልታችሁ የሚሞሉ setting ኦችን ሞልታችሁ ቀጥታ live 2 ሰዓት ላይ እንደተቀመጣችሁ ለሴቶቹ 1 የአሜሪካን ዶላር ወይንም ደግሞ 10,000 point እንደሚሰጥ አረጋግጠናል። በሁለተኛ ቀን live ስትገቡ ደግሞ ወይም ደግሞ በሁለተኛ ቀን ስራ ስትሰሩበት ድካም የለው ምን የለው ግማሽ ዶላር ይሰጣል። በሶስተኛ ቀንም ስትሰሩበት ግማሽ ዶላር ይሰጣል። ሲቀጥል ደግሞ ለሌላ ሰው inviting share invitation ይቅርታ፣ ወይንም ደግሞ እናንተ ያወረዳችሁትን application ከራሳችሁ application ገብታችሁ በራሳችሁ link share አድርጋችሁላቸው share አድርገው ያደረጋችሁላቸውን link እነሱ በእናንተ link አውርደው ሲጠቀሙበት ደግሞ 14 የአሜሪካን ዶላር ወይንም ደግሞ 140 ሺህ point ይሰጣቸዋል። ከዛ ላይ ከሚቆረጠውን 30% ይቆርጥና ለእናንተ 10 የአሜሪካን ዶላር ገቢ ያደርግላቸዋል። በትክክል ይህንም አረጋግጠናል። ከእናንተ የሚጠበቀው አላዛዛባችሁም። እኔ የዚህን application link comment box ከመጀመሪያው ላይ ቆልፌ ያስቀምጥላችኋለሁ። አሞላሉን form አሞላሉንም በተመለከተ ከቴሌግራም ቻናሌ ሙሉ process ኡን አሞላሉን አስቀምጬላችኋለሁ። የቴሌግራም ቻናሌን ወደ ታች ብዬ አስቀምጥላችኋለሁ ከ comment ኡ።
እንዲሁም ደግሞ link ኡን የ application ኑን አውርዳችሁ ለመጠቀም የምትፈልጉ ደግሞ የ app ኡን link ከላይ አስቀምጥላችኋለሁ። ሁለቱንም አያይዤ ተጠቀሙበት፣ ተጋብዛችኋል። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ ዕለታዊ ጥቁር ገበያ መረጃ እንደሚያመለክተው ከሆነ 15433 ብር እንደሚሸጥና 1 ዩሮ 154 ብር ከ33 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ የተገኘው መረጃ ያመለክታል። በመቀጠል የስዊዝ ፍራንክን እናያለን። 100 የስዊዝ ፍራንክ 16262 ብር እንደሚሸጥና አንድ የስዊዝ ፍራንክ 162 ብር ከ62 ሳንቲም እየተሸጠ እንደሚገኝ፣ በዚህም ከትላንትናው የጥቁር ገበያ መረጃ ጋር ስናነጻጽረው በዛሬው ዕለት ቅናሽ ማሳየቱን የወጣው መረጃ ይጠቁማል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 10265 ብር እንደሚሸጥ እና አንድ ካናዳን ዶላር 102 ብር ከ65 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የአውስትራሊያን ዶላር እናያለን። Ethiopianblackmarket.com ከሚለው website ላይ የተገኘው መረጃ እንደሚያመለክተው ከሆነ 100 የአውስትራሊያን ዶላር 9297 ብር እንደሚሸጥና አንድ የአውስትራሊያን ዶላር 92 ብር ከ75 ሳንቲም እንደሚሸጥ የወጣው መረጃ ይጠቁማል። በመቀጠል የምናየው ቻይና ዩሃንን ነው። 100 የቻይና ዩሃን 2033 ብር እንደሚሸጥና አንድ ዩሃን 20 ብር ከ33 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ይጠቁመዋል። በመቀጠል የፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ 18378 ብር እንደሚሸጥና አንድ የፓውንድ ስተርሊንግ 183 ብር ከ78 ሳንቲም የተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ ነው። 100 ኢማራቶች ዲርሃም 4000 የኢትዮጵያ ብር እንደሚሸጥና አንድ የኢማራቶች ዲርሃም 40 ብር ከ05 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ የተገኘው መረጃ ያመለክታል። በዚህም ትላንትና ካደረስናችሁ የጥቁር ገበያ መረጃ ጋር ስናነጻጽረው በዛሬው ዕለት ቅናሽ ማሳየቱን ነው የሚጠቁመው። በመቀጠል በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚ የሆነችው ኩዌት ናት። 100 የኩዌት ዲናር 47800 ብር እንደሚሸጥና አንድ የኩዌት ዲናር 478 ብር ከ06 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ የተገኘው መረጃ ያመለክታል። በመቀጠል የሳዑዲ ሪያል እናያለን። 100 የሳዑዲ ሪያል 3927 ብር እንደሚሸጥና አንድ የሳዑዲ ሪያል 39 ብር ከ27 ሳንቲም እየተሸጠ እንደሚገኝ ከ website ኡ የተገኘው መረጃ ያመለክታል። በዚህም ትላንት ካደረስናችሁ መረጃ ጋር ሲነጻጸር በዛሬው ዕለት ቅናሽ አሳይቷል። በተለያየ ዓለም ሀገራት የምትገኙ የቻናል ቤተሰቦችና ተከታታዮቻችን በአሁኑ ሰዓት ራስን ለመለወጥ አንድ ስራ ተይዞ በአንድ ስራ ብቻ በአንድ ገቢ ብቻ ራስን መለወጥ በጣም ከባድ ነው። በዛ ላይ ደግሞ ስደት ላይ ሆነን፣ ስለዚህ አሁን ሀሪፍ መላ መጥቷል። ይህም ምንድን ነው? አንድ መላ ጠቁማችኋለሁ። ስልካችሁን በመጠቀም ብቻ ብዙ ገቢ ሰዎች እያገኙበት የሚገኝ፣ እኛም ደግሞ በቅርቡ ወደ ስራው ገብተን ሞክረን ያየነው እና ብዙዎቹ እየተከፈሉ እንደሆነ ያረጋግጥንበት እኛም ወደ ስራው የገባንበት አንድ ስራ አለ። ይሄም የኦንላይን ስራ ነው። ምን አለፋችሁ ስልኩን ወይም ደግሞ application ን አውርደሽ በስልክሽ ብቻ application ኑን አውርደሽ setting ኡን አስተካክለሽ live ላይ በመግባትሽ ብቻ በተለይ ደግሞ ለሴቶች በ2 ሰዓት ብቻ አንድ የአሜሪካን ዶላር ይሰጥሻል። በሁለተኛው ቀን ግማሽ የአሜሪካን ዶላር ይሰጥሻል። ለሰዎቹ link ሽን invite አድርገሽ share ስታደርጊና በዛ invite አማካኝነት አውርደው application ኑን አውርደው ሲጠቀሙበት 10 የአሜሪካን ዶላር ይሰጥሻል። ብዙዎቹ ዳጎስ ያለ ክፍያ እያገኙበት ይገኛሉ። ምን አለፋችሁ እኔ link ኡን ከ comment box ከመጀመሪያው ላይ አስቀምጥላችኋለሁ። አሞላሉን ፎርሙን በተመለከተ ቴሌግራም ላይ አለላችሁ። የቴሌግራም link ኤን እዛው comment ላይ አስቀምጥላችኋለሁ። ምን ትጠብቃላችሁ? አውርዳችሁ ተጠቀሙበት። Share አድርጉ፣ ተጠቀሙ፣ እንጠቀም፣ ስሩ፣ እንስራ ነው ስራው። በመቀጠል የምናየው ሳዑዲ ሪያልን ነው። 100 የሳዑዲ ሪያል 3927 ብር እንደሚሸጥና አንድ የሳዑዲ ሪያል 39 ብር ከ27 ሳንቲም የተሸጠ እንደሚገኝ ነው መረጃው የሚጠቁመው። የቱርኪ ሊሬ 100 የቱርኪ ሊሬ 412 ብር እንደሚሸጥና አንድ ሊሬ 4 ብር ከ12 ሳንቲም የተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። የባህሪን ዲናር እናያለን። 100 የባህሪን ዲናር 38,000 የኢትዮጵያ ብር እንደሚሸጥና አንድ የባህሪን ዲናር 380 ብር ከ74 ሳንቲም እንደሚሸጥ መረጃው ይጠቁማል። በመቀጠል የጆርዳን ዲናር እናያለን። 100 የጆርዳን ዲናር 20,767 ብር እንደሚሸጥና አንድ የጆርዳን ዲናር 207 ብር ከ62 ሳንቲም እንደሚሸጥ የወጣው መረጃ ይጠቁማል። በመቀጠል ወይንም በስተመጨረሻ የኦማን ሪያልን እናያለን። 100 የኦማን ሪያል 37,243 ብር እንደሚሸጥና አንድ የኦማን ሪያል 372 ብር ከ43 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በዚህም ሙሉ የ14 ሀገራት የጥቁር ገበያ መረጃ ከትላንትናው ጋር ስናነጻጽረው በዛሬው ዕለት ቅናሽ ማሳየቱን የወጣው መረጃ ይጠቁማል። Application ኑን ለማውረድ የምትፈልጉ application link ኡን የት እናገኛለን የምትሉ ሙሉ መረጃውን ሙሉ ዝርዝሩን የሚያትተውን የቴሌግራም link ኤን ጨምሮ comment ላይ አስቀምጥላችኋለሁ። አውርዳችሁ አስተካክላችሁ ተጠቀሙ።